السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም። እንዴት ነው ስራ? አለን አልሐምዱሊላህ። ለቪዲዮ አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። እስኪ አበረታቱኝ ጀማአ። ዛሬ ማለት ነው የሆነ ነገር የታዘብኩት ነገር ልንገራችሁ። ትንሽ ነገር ታዝቤ መጥቻለሁ ማለት ነው። እሱም ምንድን ነው? እኔ በሰው መስራት ምናምን አልፈልግም፣ ግን እስኪ የተሰማኝን ለምን በሚለው ማለት ነው፣ ለምን በሚለው ልንገራችሁ። የት ነበረ? አውርጄው ነበረ ማለት ነው። አንደኛው ነገር የምነግራችሁ የትንቢና ማነው ስሟ? ፌርዶስ፣ ፍርዶስ ነው ስሟ። አዎ ፍርዶስ። ያኛው ስሟ ማን ነበር? ፋሲካ፣ ፋሲካ ማለት ነው። እነሱ ድሮ አብረው ነበሩ። ተዛ ሀገር ሲገቡም አንድ ነበሩ። ያችም ታረብ ሀገር ያችም ታረብ ሀገር ሲገቡ ሁለታቸውም አንድ ላይ ነበሩ። የዳረቻትም ለምለም ናት። በቃ ብዙ ነገር አሳልፈዋል። ብዙ ነገር ብዙ ነገር አሳልፈዋል። እና መታረቅ አለና ብዙ አትናገር ነው የሚባለው። እንደዚህ አይነት አባባል አለና ይህ አባባል በጣም ጥሩ ነው። ማለቴ ብትጣላም ክፉ ነገር እንዳይወጣ፣ ምክንያቱም ነገ ጧት ሌላ ቀን ነውና መገናኘት ይመጣል ማለት ነው። እና አንዲት ልጅ አለች። ይች ልጅ ይታያችኋል። ይች ልጅ ማለት ነው። ይች ልጅ ሄዳችሁ እዋትማ የሰራችውን ቪዲዮ ማለት ነው። ይች ልጅ ብትችል የሀገሯ ልጆች ናቸው ማስታረቅ ትችላለች። ባትችል ደግሞ ሁለታቸውንም ተማባላት ሁለታቸውን ማስታረቅ የምትችል ናት። ፋሲካና ለምለም ደግሞ ይዘገያል እንጂ ይዘገያል ይቆያል እንጂ መታረቃቸው አይቀርም። ምክንያቱም አንድ ሀገር ናቸው፣ የአንድ ሀገር ናቸው። ሁላቸው እነዚህ የአንድ ሀገር ልጆች ናቸው። ግን ምንድነው ያልተመቸኝ አባባሏ ማለት ነው። ለምለምን የጫማዋን እግር አታህልም ነው የምን አታህልም ነው ያለችው። ሂዳችሁ ስሙትና እው ማለት ነው። አይባልም እንደዛ፣ እስከዚህ ድረስ አይባልም። ማንም ከማንም አያንስም። ፋሲካም በጣም ቁም ነገረኛ፣ ልጆቿን፣ ቤተሰቦቿን በቃ ቁም ነገረኛ ልጅ ናት። ግን እንደ ሚዲያ ያኔ YouTuber ናት። እንደ YouTuber የሚሰማት ልትናገር ትችላለች። ግን እሷ ተናገረችና እነዛኞቹ አይናገሩ ማለት አይደለም። እኔ የጠላሁት በሁለቱ መካከል አይደለም። ምክንያቱም ተጣሉ ተጣሉ ነው። ግን ነገ የአንድ ሀገር ሰው ስለሆኑ እድሜያቸውም እየጨመተ ሲመጣ ትልቅ እየሆኑ ሲመጡ ሁላቸውም ሲገባቸው የሚታረቁበት መንገድ ይመጣል ብዬ አስባለሁ። ምክንያቱም ሰው ታለ ሰው በጤና ካለ ርቆ አይራራቅም። እንኳን ብዙ አሳልፈው እንኳን ብዙ ነገር እንትን ብለው ማለት ነው። አይታችኋል። ከዚህ ቀደም ተጣልተው ልጇን ስትወልድ ከእህቷ ጋር ህዳ ወጧን ሰርታ በስነ ስርዓት ቤቷ ህዳ ነው ያየቻት። ያ ማለት መጥፎ ንግግር ስላልተነጋገሩ ነው። እና ይቺ ልጅ እኔ መሀል ገብቶ ሰው ወደዚህ ወደዛ የሚል ሰው በጣም አይመቸኝም። በነገራችን ላይ ከቻለች ማስታረቅ አለባት። ካልቻለች ግን የዚህን ያህል ወርዳ እሷ ለየትም ቢሆና ነው ነውር ነው፣ ተማንም አይኮንም። ከቻለች ሁለቱንም ታስታርቃለች፣ ሁለቱንም እንትን ትላለች። ካልቻለች ደግሞ ቪዲዮ በእነሱ ላይ አለመስራት፣ ብትሰራም ደግሞ አንዷን ወደ አንዷ ወገንተኝነቱና ሳይሆን ለሁለቱም መስራት ትችላለች። አንቺም ተይ አንቺም እንደዚህ ነው ብላ የማንኛቸው ጥፋተኛ ማንኛቸው እሱ ከፈጣሪ ነው ያለው ግን ማለት ነበረባት። እና ፋሲካ ቀንታ ነው ምናምን በምን ትቀናለች? ፋሲካ ንብረት ተይው፣ ንብረቱ ተይው፣ አህምሻ ጤናዋን ሰጥቷት ከስደት ገብታ ካለችበት ህይወት እንትን ወጥታ ጥሩ ህይወት ትዳሯን አክባሪ ልጆቿን ወልዳ በስነ ስርዓት ፏ ብትን ብላ የምትኖር ናት። ማለት እያየኋት ነው ሁላችንም ማለት ነው። ከምንም በላይ ደግሞ ንብረቱን ቤቱ ምኑ ምኑን ተውትና ጤነኛ ሁና ልጆቿን ወልዳለች። ልጆቿ ለእሷ ትልቅ ሀብት ናቸው፣ ለእሷ ማለት ነው። ልጅ በቀላል አይገኝም። እኔ የምነግራችሁ ነገር ማለት ነው አረብ ሀገር እዛ ሀገር ኑረው 30 ዓመት፣ 25 ዓመት፣ 26 ዓመት ኑረው የሉም። በተለያየ አረብ ሀገራት የሉም። ልጅ እምቢ ያላቸው ገንዘብ ሰብስበው ልጅ እምቢ ያላቸው ሰዎች የሉም አሉ አይደል? ከነሱ ፋሲካ ሀብታም ናት እንገራችሁ። ከነሱ ማለት እነሱ የገንዘብ ሀብት ናቸው፣ የገንዘብ ሀብት አላቸው። ግን ገንዘብ ስላላቸው ልጅን መውለድ አይችሉም። ለምንድን ነው? ገንዘብ ሲሰበስቡ አግብተው አልወለዱም። እንዲሁም እምቢ ያላቸውም አሉ። ያኔ ጠሪቃው ብዙ ነው። ገብቷችኋል አይደል? እና ፋሲካ የጫማዋን እንትን አታህልም፣ የየትንቢን ጫማ እንትን አታህልም አይባልም፣ ነውር ነው። ሰው በሰውነቱ ማክበር አለብሽ። ሰው ናት። ፋሲካ ደግሞ ለሁሉ ተምሳሌ ናት፣ ጎበዝ ናት።
እየሰራች ነው። አንዳንድ ነገር ልትናገር ትችላለች። ያ ሁሉም ሰው ዝም ብሎ ነው የሚበጠረቀው። መበጥረቅ ቁም ነገር የለውም። ሁሉም ሰው ማንኛውም ሰው አንዱን ታንዱ አንዱን ታንዱ እያባላ ነው እንፈምሳለን ምን እንላለን የሚሉት ማለት ነው። እና አንዳንድ ጊዜም እውነት የሚናገር ሰው አይወደድም ብዬ አስባለሁ ማለት ነው። አንዳንድ ጊዜም እውነት የሚናገር ሰው አይወደድም እላለሁ ማለት ነው። እኔ ይቅርታ ጉንፋን ስለያዘኝ ነው። እና እውነት የሚናገር ሰው ስለማይወደድ እሷ እዛ ጋ ወጥታ ስትናገር ብዙ ብዙ አሉ። እኔ ለዚች ልጅ ምክር ነው ማለት ከቻለች ሁለቱንም ታስታርቅ፣ ካልቻለች ደግሞ አርፈሽ መቀመጥ አለብሽ እንጂ የትንቢን ስለገድፍ ዙሮ የሀገርሽ ልጅ ናት። ሁላችሁም ትተዋወቃላችሁ እዚህ ጋር ሁላችሁም ማለት ነው። የሀገርሽ ልጅ ናት ያችም ይችም እና ነገ ጧት ደግሞ እድሜያችሁም እየጨመተ ሲሄድ ሁላችሁም ትዳር ይዛችሁ ሁላችሁም ስትኖሩ የዛ ጊዜ ምን ሆነን ነው ለካ ምናምን ብላችሁ ልትታረቁ ትችላላችሁ ሁላችሁም ማለት ነው። ግን ሰው ደግሞ በአሁኑ ጊዜ የጀማ እንደዚህ አትጣሉ እንጂ ከተጣላችሁ የሚያስታርቅ ሰው የለም። እንደዚህ አለሽ ከእናንተ እንዲላሉ ከነዛ እንዲላሉ። አሁን ፋሲካ ራሱ እቤት ድረስ ነገር ያመጡልኛል እያለ ትናንትና ይህንን አልወደውም። እኔ ቤቷ ድረስ ነገር የሚያመጣላት ሰው ካለ ራሷን በራሷ mood በራሷ መስራት ትችላለች። የእነሱን ነገር ስለለቃቀመኝ ምንም አይሰራላትም። ምክንያቱም እነዛ የሚያመጡላት ሰከየሉ እነሱ ጋር አብረው እየበሉ አብረው እየጠጡ ወደዚህኛይቱ ያመጣሉ ነገር። ይቺ ደግሞ ስትናገር ነገረኛ ያደርጓታል። ለምን አርፋችሁ ተቀመጡ ሁላችሁም ማለት ነው። መስራት ካለባችሁ በራሳችሁ mood ስሩ። እኔ ምክር ነው እንጂ አይመለከተኝም። ግን ይቺ ልጅ ያናደደችኝ ፋሲካ የለምለምን ጫማ አታህልም በማለቷ ነው ያናደደችኝ የተናደድኩት እንጂ በሌላ አይደለም ማለት ነው። ለማንኛውም ይሄን ይመስላል። ሌላ ሁለተኛው ቪዲዮ የሆነ ቪዲዮ ቲክቶክ ላይ እነዚህን ሰዎች አይታችኋል? እነዚህን ሰዎች አይታችኋል አይደል? እነዚህን እዋቸው እዋቸውማ እና ለእነዚህ ልጆች አይታችሁ መልስ ምን ትላላችሁ? እስኪ በአላህ እስኪ መልሱ። ምን ትላላችሁ? ይሄ አግባብ ነው? እንደዚህ አግባብ ነው? ተላይ ተሸፍና ከታች ራቁቷን ከቶች ዝም ብላ ትተው ማለት ዝም ብላ ተስራ ወጥታ። አሁን ይሄ ምን ይሉታል? ምን ነው የሚያመለክተው? ትምህርቱስ ምንድን ነው? ለ social media ተጠቃሚዎች ምንድን ነው አሁን ይሄ የሚያስተምረው ነገር? እስኪ አስተያየታችሁን comment ላይ ጻፉልኝ ማለት ነው። እንደኔ አስባችሁታል? ከላይ ተሸፍና እንደዛ ከመሆን ተላይ ብትገለጥ ተታች ብትለብስ ይሻላል፣ እንደኔ ማለት ነው። እዚህ ጋር ተሸፍና እዚህ ጋር ደግሞ የምትሰራውን እዩዋት በአደባባይ ማለት ነው። ይሄ አሁን አግባብ ነው? እነዚህ comment ወላሂ ብዙ comment ኦች አንብቤያለሁ በእነሱ በኩል ማለት ነው። ብዙ comment ማለት ነው። የሚገርማችሁ ገብታችሁ ማየት ማመን ነው ብሏል ማለት ነው። እና አሁን ይሄ ምንን ነው የሚያመለክተው? ለምንስ እንደዚህ ይሆናል እንዴ? ማርገዝ ብርቅ ነው እንዴ? ብርቅ እኮ አይደለም። ማርገዝ ብርቅ አይደለም አይደል? ለምንድን እንደዚህ social media ላይ ወጥተሽ እንደምትተሻሹ አይገባኝም እኔ ማለት ነው። ይሄ ነውር ነው እላችኋለሁኝ። እና እስኪ comment ኣችሁን አስተያየታችሁን ጻፉልኝ። አመሰግናለሁ ስለምታበረታቱኝ፣ አይዞሽ ለምትሉ ልጆች በጣም አድርጌ አመሰግናለሁኝ። እና እስኪ ኢንሻአላህ በሌላ ቪዲዮ ደግሞ እመጣለሁ ማለት ነው። ለዛሬ ያስኳቸው ነገር እነዚህ በጣም የገረሙኝ ነገር ስለሆነ ነው እንጂ እኔ በሰውም እንትን አልልም አልፈልግምም። ግን ነገ ጧት የሁለቱንም ታዋቸዋላችሁ። ነገ ጧት እንደነገርኳችሁ ታዋቸዋላችሁ ማለት ነው። በነገራችን ላይ ከነዚህ ከሁለቱ ከየትንቢና ከፋሲካ ከሁለት አንዳቸው፣ እኔ ስም መጥራት ስላልፈለግኩ ነው እንጂ ከሁለት አንዳቸው ከዚህ ቀደም ደውዬላቸው ነበረ። ከሁለት አንዳቸው text ቁጥራቸውን አግኝቼ ደወልኩላቸውና ስለሆነ ነገር ጠየኳቸው ማለት ነው። እና አንቺ እኛ ጋር ምን ልትሰሪ መጣሽ? እኛ ጋር ለምንድን ነው የመጣሽው? አሉልሽ አይደል እንዴ የወሎ ዩቲዩበሮች አሉልሽ አይደል እንዴ የወሎ ዩቲዩበሮች እነሱ አይነግሩሽም እንደ እኛ ጋር ለምን መጣሽ? ወላሂ ላዚም ከሁለት አንዳቸው ማለት ነው። Text ኡም አለኝ፣ WhatsApp record ያተደራረግነውም አለኝ ማለት ነው። እንደዛ አይባልም። ሰው የሚያውቀውን ነገር መናገር አለባችሁ። ይሄ ይሆናል፣ ይሄ ይሆናል። እኔ አሁን አንድ ሰው እኔ የማውቀው እኔ ስሰራ ያየኝ ሰው ምሳሌ የሆነ ሰው እንዴት አድርገሽ ጠሪቃውን እንዴት አድርገሽ ቢለኝ እኔ እናገራለሁ። እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው፣ ከሆነላችሁ ሞክሩት። በቃ ሌላ ነገር እኮ የለውም። ለምንድን ይጠይቁኛል? ለምን ያን ነገር እንደዚህ ይሉኛል ብላ ገና ለገናው የወሎ ዩቲዩበሮች አሉልሽ አይደል እንደነሱ እንደውልሽ ጠይቂና ያለችኝ። ወላሂ ነው የምላችሁ። ወደፊት ገና አወጣዋለሁ። እውነት ግን አሁን እዚህ ላይ ሁሉም social media እከሌ ጥሩ ናት፣ እከሌ ጥሩ ናት ትትሉ በጣም ትገርሙኛላችሁ። ወላሂ ማንም ጥሩ ሰው የለም። ማንም ማለት ነው። ማንም ያኔ ሰው ፍጹም አይደለም፣ ግን ማንም ጥሩ የለም። ገብቷችኋል? እስኪ አንድ YouTuber ሄዳችሁ እንደዚህ ነው እንደዚህ ነው እንደዚህ ነው በሏቸው። አንድ ቀን ዛሬ ተነገሯችሁ ለሚቀጥለው እንኳን ጠፍቷችሁ ወይ የሆነ ነገር እንኳን አልጠቃችሁ አያነሱም ስልክ። ይሄን ነው ወላሂ። እኔ ብዙ ሰው ታዝቤያለሁ፣ ግን ካላህ በታች አሉ አንዳንድ አንዳንድ በቃ አንዳንድ አሉ። እነዚህ ግን ያደጉ እነዚህ አደግን የሚሉ YouTuber ኦች ግን እኔ ታዝቤያቸዋለሁ። ለወደፊቱ ግን እያንዳንዳቸው የጻፉልኝ የተጻጻፍናቸውም ነገር ምናምን ስላሉ እከሌ ጥሩ ነው እከሌ እንደዚህ ነው ብለው ቢያነሱ ያችን ነገር ነው ማዋጣት እኔ ማለት ነው። እውነት በጣም ነው የሚያናድዱት። ከእነሱስ እነዚህ 10,000 subscribe 40 ምናምን ያላቸው ሰዎች ማሻአላ ተባረካላ share ያደርጋሉ፣ ጠንክር ይላሉ። ቢያንስ እንኳን እንደኛ ናቸው። አቅሙም ምሳሌ አሁን የሆነ ነገር ማስተካከል ብትፈልጉ እነሱም ሰው እያስተካከለላቸው ስለሆነ ምንድነው የሚሉት፣ እኛ ሰውን ያስተካከለልና እከሌ እንደዚህ በይው ያስተካከልልሻል ምናምን ብሎ ይልኳችኋል። እነዛ ይሻላሉ በአንድ ፊቱ ማለት ነው። ምክንያቱም እኔ አንዷ ምን አለችኝ፣ ከዚህ ቀደም ዩቲዩብ ተዘግቶብኝ እንደዚህ እንደዚህ ነው ሰዓት ወላሂ እህቴ አለችኝ። እኔ እልም ያልኩ ደንቆሮ ነኝ። እኔ ዩቲዩብ እየሰራሁ ቪዲዮ እየቀረጽኩ ልቀቂ በይኝ እንጂ ስለ ምንም idea ስለ ምንም ነገር ስለ ምንም በቃ ስልኩ እንዴት እንትን ይላል እንዴት ምን ነው የከፈተው ምን አላቅም። እኔ ቪዲዮ ሰራለሁ፣ ሰው ነው share የሚያደርግልኝ ያኔ እንጂ እኔ አላቅም፣ ስለ እንደዚህ አይነት ነገር አላቅም። ግን እከሌ ይባላል እሱ ጋር ደውዪ እያስተካክልሻል እንቺ ቁጥሩን ነው ያለችኝ። ወላሂ ነው የምላችሁ። ሁሉም ሰው ያውቃል ማለት አይደለም። እዚህ ጋር ደግሞ ሁሉም YouTuber ነኝ ብሎ ሁላቸውም ሰው እያስተካከለላቸው የሆነ ነገር እየጠየቁ በውስጥ በ comment ም በሰው ምናምን፣ በነገራችን ላይ አሁን በሰው ሆኗል። በሰው በቃ በሰው ሆኗል። ማንኛውንም ነገር የምታገኙት በሰው ሆኗል እንጂ ማንም ሰው እየጠየቀ ነው እንጂ ማንም እናት ወር ተምሮ የመጣ የለም። ሁላችንም እዚህ ጋር ተምረን እኔ አሁን የማላቃቸውን ነገሮች group ም ገብቼ የሆነም ገብቼ አውቄያለሁ። አልሐምዱሊላህ አንዳንድ ጥሩ ሰዎችም እነዚህ እንዳልኳቸው ትንንሽ YouTuber ኦች ጎበዝ ናቸው። እንደዚህ አድርጊ፣ ይህን እንደዚህ በይ፣ በቃ ያስተምሯችኋል። ከነሱ ያለፉት ያለፈባቸውን ነገር ስትነግሩ እናንተ ደግሞ ጎበዝ እየሆናችሁ ትመጣላችሁና ይነግሯችኋል። እነዚህ ትልልቆቹ ምናምን ተዋቸው እውነት። እና ለኩልሃል ወሬ ያበዛሁባችሁ። የዛሬው ቪዲዮ ይሄን ይመስላል። ኢንሻአላህ በሌላ ቪዲዮ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።